በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን ወደፊት በተወሰነ ቁጥር ሲከፈት ለምዕመናን የወጣ አጠቃቀም መመሪያ። በዓለም ላይ በተፈጠረው የኮሮና ወረርሽኝ ምክንያት ቤተ ክርስቲያናችን እንደ ቀድሞ በሙሉ አቅፍ ማስተናገድ ባለመቻሏ የተነሳ እንድናስተናግድ ከተፈቀደልን የሰው ቁጥር በመነሳት አገልግሎት ስንሰጥ ከዚህ በታች የተዘረዘሩትን መመሪያዎች ተፈጻሚ ይሆናሉ። 1፣ የቤተ ክርስቲያናችን የዕለተ ሰንበት ጠዋት የቅዳሴ አገልግሎት የሚጀምረው በአገሩ አቆጣጠር 7 AM ላይ ይሆናል። 2፣ ቀደም ብለን በመዘገብነው መሰረት ካለው የቁጥር ውስንነት የተነሳ በዕለቱ ወደ ቤተ ክርስቲያን እንዲመጡ ከተፈቀደላቸው ምዕመናን በስተቀር ያለተራቸው የሚመጡትን ለማስተናገድ እንቸገራለን። 3፣ ማንኛውም ምዕመናን በቤተ ክርስቲያን ሲመጡ ተገቢውን የአፍና የአፍንጫ መሸፈኛ መጠቀም ይኖርባቸዋል። ያለ አፍና አፍንጫ መሸፈኛ ወደ ቤተ ክርስቲያን መግባት አይመከርም። 4፣ ማንኛውም ምዕመናን ወደ ቤተ ክርስቲያን ከመግባታቸው በፊት በቤተ ክርስቲያኑ በር ላይ ሙቀት ለመለካት በተመደቡት አገልጋዮች በኩል ሙቀታቸውን በግንባራቸው ላይ ይለካሉ። 5፣ ማንኛውም ምዕመን በተፈቀደው መግቢያና መውጫ በር ብቻ መጠቀም ይኖርባቸዋል። 6፣ ምዕመናን ሙቀታቸውን ተለክተው ወደ ውስጥ ከገቡ በኋላ በዕለቱ ከተመደበው አገልጋይ የሚሰጠውን የጫማ መያዣ ከረጢት ተጠቅመው ጫማውን ከያዙ በኋላ በግድግዳው ላይ በእጅ የእጅ ማጽጃ ሳኒታይዘር እጃቸውን ማጽዳት ይጠበቅባቸዋል። 7፣ ማንኛውም ምዕመናን ወደ ቤተ ክርስቲያን ከገቡ በኋላ በወንበሩ ላይ በተቀመጠው ምልክት ላይ ብቻ በዕለቱ በሚመደበው አስተናጋጅ ይቀመጣሉ። 8፣ ቅዱስ ቁርባን ለመቀበል የሚሰለፉ ምዕመናን በመሬት ላይ የተቀመጠውን የርቀት መጠበቂያ ምልክት መጠበቅ ይኖርባቸዋል። 9፣ ማንኛውም ምዕመናን የዕለቱን ሙዳየ ምጽዋት በቤተክርስቲያን ውስጥ ባሉ ሳጥኖች በማስገባት ይሆናል። ላልተወሰነ ጊዜ ለደህንነት ሲባል ሙዳየ ምጽዋት አዟሪ አገልጋዮች አይኖሩም። 10፣ ማንኛውም ምዕመን ለጫማ መያዣ የተጠቀሙበትን ፕላስቲክ ከረጢት አገልግሎት ጨርሰው በተፈቀደ በር መውጫ ላይ በተቀመጠው የቆሻሻ ከረጢት ውስጥ ያስቀምጣሉ። 11፣ የተሻለ ሁኔታ እስኪመጣ ድረስ ላልተወሰነ ጊዜ ልጆችን ይዞ ወደ ቤተክርስቲያን መምጣት አይመከርም። ነገር ግን ዕድሜያቸው ከ3 ዓመት በታች ለሆኑ ሕፃናት በወላጆቻቸው ቁጥጥር ስር እስከሆኑ ድረስ ወላጆች ኃላፊነታቸውን ይወጣሉ። በተረፈ ግን እንደ ቀድሞ ሕፃናትን የሚጠብቁ አገልጋዮች ስለማይኖሩ ይህንን በመረዳት ምዕመናን በዚያ በኩል ግንዛቤ ቢወስዱ ጥሩ ነው እንላለን። 12፣ አረጋውያንና ተጓዳኝ ሕመም ያለባቸው ምዕመናን እንዲሁ ሁኔታዎች እስኪጣሩ ድረስ ላልተወሰነ ጊዜ እንደተለመደው በየቤታቸው ሆነው በዩቲዩብ እንዲከታተሉ እንመክራለን። በተለይም ሥጋ ወደሙ መውሰድ የግድ የሆነባቸው አባላት ከቤተ ክርስቲያን አባቶች ጋር በመነጋገር ይፈጽማሉ። 13፣ በቤተ ክርስቲያን ውስጥ እንደ በፊቱ መሳሳም፣ መተቃቀፍ ወይም መጨባበጥ ለማንኛውም ምዕመናን ተገቢ አይደለም እንላለን። 14፣ ዘወትር እሁድ ከቅዳሴ አገልግሎት በኋላ በቤተክርስቲያናችን ቋሚ የጽዳት ሰራተኛ በኩል ሙሉ ጽዳት ይደረጋል። 15፣ ከቅዳሴ አገልግሎት በኋላ ከዚህ ቀደም ይደረግ እንደነበረው የቁርስና የሻይ የቡና አገልግሎት ላልተወሰነ ጊዜ አይኖረንም። እንግዲህ ከላይ እስከዚህ ድረስ ያሳሰብነው ማሳሰቢያ በሙሉ ለጋራ ደህንነታችን ስለሆነ ምዕመናን ይህን ተገንዝባችሁ ይልቁንም በማሳሰቢያው ላይ ኃይለ ቃልን ተጠቅመን እንደሆነ ሌሎች ነገሮች ካሉ አርማችሁ ያው የራሳችሁ ቤት በመሆኑ ይህንን ጭምር ተጠቅማችሁ ለጋራ ደህንነት ለጋራ አገልግሎት ስለሆነ በዚሁ መሰረት በወጣው ፕሮግራም መሰረት እንድትተባበሩና በዚሁ መሰረት ተግባራዊ እንድታደርጉ እናሳስባለን። እንደምታውቁት ሁላችሁም ቤተክርስቲያን ማንኛውም ሰው እንዲጎዳባት አትፈልግም። ቤተክርስቲያን የድነት ቦታ እንጂ የጉዳት ቦታ ባለመሆኗ ይህንኑ እናንተም በቀና ልቡና ተረድታችሁ ለዚህ ተግባራዊነት የምትችሉትን ሁሉ እንድታደርጉ እናሳስባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።